የልጆች ተረት ማርና ወተት። የገበሬው በጎች ወዴት ተሰወሩ? ደራሲና ተራኪ ትክክል ገና። የገበሬው በጎች ወዴት ተሰወሩ? በጣም ብዙ በጎች ያሉት አንድ ሀብታም ገበሬ ከበጎቹ ፀጉር የሱፍ ብርድ ልብሶችን እየሠራ በመሸጥ በደስታ ይኖር ነበር። ይሁን እንጂ ምክንያቱ ሳይታወቅ የበጎቹ ቁጥር ከጊዜ ወደ ጊዜ እየቀነሰ መጣ። ገበሬው እጅግ ተበሳጨና ጠባቂዎችን በሙሉ ከሥራ አባሮ በጎቹን ራሱ መጠበቅ ጀመረ። በጎቹ በግጦሽ ስፍራ በሰላም ውለው ማታ ከማደሪያቸው እንደሚሰወሩ ሲያውቅ ደግሞ ሌሊት ሌሊት እየመጣ የሚበላቸው አውሬ ይኖራል ብሎ ጠረጠረና ጎራዴውን ታጥቆ አብሯቸው ማደር ጀመረ። ገበሬው 7 ቀን ሙሉ ሳይተኛ በጎቹን ሲጠብቅ በመክረሙ ከፍተኛ ድካም ተሰማውና ወደ ቤቱ ገብቶ እንቅልፉን ሲለጥጥ አደረ። በጠዋቱ ከእንቅልፉ ተነስቶ በጎቹን ሲቆጥራቸው ግን በሚያስደንቅ ሁኔታ ሁለቱ በጎቹ ጠፍተው ጠበቁት። ምን ዋጣቸው ብሎ ክፉኛ ደነገጠ። አውሬ በልቷቸው ይሆናል ብሎ ገመተና የፈሰሰ ደም በዐይኖቹ ፈለገ። ነገር ግን ምንም የፈሰሰ ደም ማግኘት አልቻለም። ገበሬው ግራ ተጋባ። እግሬን እየጠበቀ የሚሰርቀኝ ሌባ አለ ወይንስ በጎቼ በአስማት መሰወር ጀመሩ በሚል ጭንቀትም ተዋጠ። ይህንን በጎቹ የሚሰወሩበትን ምስጢር ለማወቅ በእጅጉ ደከመ። ይሁን እንጂ ምስጢሩን ሳያውቀው ቁጥራቸው ከጊዜ ወደ ጊዜ እየተመናመነ መሄዱን ቀጠለ። በዚህም የተነሣ እንደ ድሮው የሱፍ ብርድ ልብሶችን እየሠራ መሸጥ አቃተው። ሀብታም የነበረው ገበሬ ቀስ በቀስ ወደ ድህነት አመራ፣ ደስታም ራቀው። ከዕለታት አንድ ቀን የቀሩትን ጥቂት በጎቹን ሳር እንዲግጡ በጫካ ውስጥ አሰማርቷቸው በመተካከዝ ላይ እንዳለ አንድ ትልቅ ባለ ጎፈሬ አንበሳ እያገሳ ወደ እሱ ሲመጣ በርቀት ተመለከተው። ገበሬው አንበሳውን ሲያየው ደሙ ፈላ። በጎቼም በልቶ የጨረሳቸው ይሄ የተረገመ አንበሳ ነው ለካ አለና በቁጭት ከንፈሩን ነክሶ በያዘው ጦር ወግቶ ሊገድለው ወሰነ። ጦሩን ከመወርወሩ በፊት ግን እርግጠኛ ጠላቱ መሆኑን ለማረጋገጥ ፈለገና ከአንድ ትልቅ ዛፍ ላይ ወጥቶ ተደበቀ። አንበሳው እየተንደረደረ መጣና ጠብደሉም በግ መርጦ አፈፍ አድርጎ ያዘው። ገበሬው በአንበሳው ድርጊት ክፉኛ ተበሳጨና ጦሩን በደረቱ ላይ ሊሰካበት ተዘጋጀ። በአንበሳው የተያዘው በግ ግን በቀላሉ ሊወድቅ አልቻለም። እንደ ተናካሽ ውሻ ጥርሶቹን አግጥጦ ከአንበሳው ጋር ትንቅንቅ ገጠመ። በጉ ከዚህ ቀደም ታይቶም ተሰምቶም በማይታወቅ ሁኔታ እንደ አውሬ ዐይኖቹን አፍጥጦና ጥርሶቹን አግጥጦ ከአንበሳው ጋር ትንቅንቅ መጀመሩን የተመለከተው ገበሬ ክፉኛ ደነገጠና ጦሩን መወርወሩን ትቶ ሁኔታውን በእርጋታ ይከታተል ጀመር። በአንበሳው የተያዘው በግ በትንቅንቅ ብቻም አላቆመም። ቀጠለና እጅግ አስደንጋጭ የሆነ የአውሬ ድምፅ ማሰማት ጀመረ። ገበሬው ከበጉ ውስጥ የወጣውን ድምፅ ሲሰማ ክፉኛ ደነገጠ። ልቡ ድው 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 አለ። ምንነቱን ለማረጋገጥ ዐይኖቹን በለጠጠና መመልከቱን ቀጠለ።
አንበሳው ደግሞ በግ ነው ብሎ የያዘው እንስሳ ያልተለመደ ድምፅ በማውጣት ስለተናነቀው በጣም ተናደደና አንገቱን ጨምድዶ ከያዘው በኋላ ወደ ሰማይ ወረወረው። በዚህ ጊዜ አንድ ትልቅ የበግ ቆዳ ለብቻው እንደ ፓራሹት ተዘርግቶ በአየሩ ላይ መንሳፈፍ ጀመረ። ከበጉ ቆዳ ውስጥ ደግሞ አንድ የፍየል ሙክት የመሰለ ጠብደል አውሬ እየተምዘገዘገ ቁልቁል ወደ መሬት መውረድ ጀመረ። ለካንስ ያ በግ መሳይ አውሬ የበግ ቆዳ ለብሶ የገበሬውን በጎች ሲጨርስ የኖረ ግዙፍ ቀበሮ ነበር። ገበሬው ዐይኖቹን ማመን አቃተው። ደም ስሮቹ በንዴት ተገታተሩ። እምባው በጉንጮቹ ላይ ኮለል ብሎ ወረደ። ከዚያም ትንፋሹን ውጦ አንበሳው የሚያደርገውን ነገር በጉጉት ይጠባበቅ ጀመር። ቀበሮው መሬት ላይ ተፈጥፍጦ ከአንበሳው መዳፍ ውስጥ ሲገባ "እባክህ አትብላኝ፣ የዛሬም ብቻ ማረኝ፣ የዛሬም ብቻ ማረኝ" እያለ ይለማመጠው ጀመር። አንበሳው በቀበሮው ድርጊት በጣም ተገርሞ "ለምንድነው የበግ ቆዳ የለበስከው ጃል?" ሲል ጠየቀው። ቀበሮም ይምረኛል ብሎ ስላሰበ የበግ ቆዳ የለበሰበትን ምስጢር ምንም ሳይደብቅ እንደዚህ በማለት አጫወተው። የእነዚህ በጎች ባለቤት በጣም ብዙ በጎች ነበሩት። የቀጠራቸው ጠባቂዎች ጠንቃቆችና ታማኞች ነበሩ። አንድ በግ እንኳን አላስቀምስ ብለው አስቸግረውኝ ነበር። እንዴት አድርጌ እነዚያን በጎች እንደማገኛቸው ሳስብ ሳሰላስል የሆነ ዘዴ መጣልኝ። ከዚያም ከአንድ በጎቹን ከማይጠብቅ ሰነፍ ገበሬ ቤት ገባሁና ትልቁን በጉን በልቼ ቆዳውን በልክ ያሰፋሁት። የሰፋሁትን የበግ ቆዳ ስለብሰው ደግሞ አሪፍ በግ መስዬ ቁጭ አልኩኝ። በማግስቱ ከዚህ ገበሬ የበጎች መንጋ ጋር ተቀላቀልኩኝ። ቀኑን ሙሉ እንደ በግ ባያልኩኝ በግ መስዬ አብሬያቸው ዋልኩኝ። ማንም የጠረጠረኝ አልነበረም። ሲመሽ ከበጎቹ ጋር አብሬ ሄድኩና ከሚያድሩበት ጉሮኖ ውስጥ ገብቼ ትልቅ ጉድጓድ ቆፈርኩኝና እኩለ ሌሊት ሲሆን አገር ሰላም ነው ብሎ ከጎኔ የተኛውን አንዱን በግ ትንፋሽ እንዳያወጣ ጉሮሮውን እንቅ አደረግኩና በቆፈርኩት ጉድጓድ ውስጥ አስገብቼ በላሁት። በዚህ አይነት ዘዴ ከ100 በላይ በጎችን በልቻለሁ በማለት ታሪኩን በዝርዝር ነገረው። አንበሳው ቀበሮ ያወራለትን አስገራሚ ታሪክ ከሰማ በኋላ ፈገግ አለና፣ "አያ ቀበሮ፣ ይህንን ሁሉ አስደናቂ ታሪክህን የነገርከኝ የምምርህ መስሎህ ከሆነ ተሳስተሃል። የበግ ቆዳ በመልበስህ የምታገኘውን ጥቅም ብቻ ሳይሆን የሚመጣብህንም ጣጣ አስቀድመ ልታስብበት በተገባ ነበር። በአሁኑ ሰዓት አንተ ለእኔ ጠብደል በግ እንጂ ቀበሮ አይደለህም። አንተን ለቅቄ ሌላ በግ ፍለጋም አልሄድም። ዛሬ ወዳጅ መስለህ የጨረስካቸውን በጎች ዋጋ የምትከፍልበት ቀን ነው አለና ቁርጥምጥም አድርጎ በላው። ገበሬው በአንበሳው ፍትሐዊ ውሳኔ በእጅጉ ተደነቀ። ጠላቴ ነው ብሎ ሊገለው ሲያስብ በበግ ቆዳ ውስጥ ተደብቆ ጉድ ያደረገው ጠላቱን ስላጠፋለት በጣም ተደሰተ። ይበላኛል ብሎ ፈርቶ እንጂ ከዛፉ ላይ ወርዶ አቅፎ ሊስመው ከጅሎት ነበር። በግ መስሎ በጎቹን ሲጨርስ በድንገት በአንበሳ መዳፍ ውስጥ የገባውን ቀበሮ ታሪክ የሰሙ እረኞች ደግሞ እንደዚህ የሚል ግጥም ገጠሙበት።
ይበላኛል ብሎ ፈርቶ እንጂ ከዛፉ ላይ ወርዶ አቅፎ ሊስመው ከጅሎት ነበር። በግ መስሎ በጎቹን ሲጨርስ በድንገት በአንበሳ መዳፍ ውስጥ የገባውን ቀበሮ ታሪክ የሰሙ እረኞች ደግሞ እንደዚህ የሚል ግጥም ገጠሙበት። ቀበሮ ለብልጠት የበግ ቆዳ ለብሶ በመካከላቸው ሲሄድ አጎንብሶ አብሮ እየዋለ መስሎ ጓደኛቸው ባአ እያለ እያጃጃላቸው በጨለማ አድፍጦ ጎርሶ ጨረሳቸው። ምቾት ቢበዛበት ቢቅለጠለጥ ወዙ አልታይህ ብሎት የኋላ መዘዙ ጮማ እያማረጠ ሲደሰት ሲዝናና ዋጋ የሚከፍልበት ጊዜው ደረሰና በግ መስሎት አንበሳ ዘሎ አንገቱን ቢያንቀው አስጥሉኝ እያለ ጩኸቱን ለቀቀው። ባጋጠመው ነገር አንበሳው ደንግጦ የብልጠት ታሪኩን በጥሞና አዳምጦ ፍርዱን ሳያጓድል በላው ገሸላልጦ።